ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን በሙሉ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ደግሞ ለዚህ ሰዓት የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል ከሀገር ቤት እስከ ባህር ማዶ የምናስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩ ታዲያ like እያረጋችሁ አበረታቱን። ክለቦቻችሁ ባስመዘገቡት ውጤት ዛሬም ጨዋታ ካላቸው የሀሳብ መስጫ ሳጥናችን ላይ ስሜታችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን በቆይታችን የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብሮች በሙሉ ተደርገው ተጠናቀቁ። ምን አዲስ ነገር አለ በፕሪሚየር ሊጉም? በሀገር ቤት መረጃችን እናጋራችኋለን። ከባህር ማዶ ወጣ ስንል ዛሬ የሚጠበቅ ትልልቅ ጨዋታዎች አሉ። በአውሮፓ በፕሪሚየር ሊግ፣ በላሊጋ በተለይም ትልቅ የሚባሉ መርሃ ግብሮች አሉ። በእነኚህ ጨዋታዎች ዙሪያ የቡድን ዜናዎችን እናጋራችኋለን። በእንግሊዝ ፕሪሚየር ሊግ አዲስ ፕሪሚየር ሊግ መሪ አግኝተናል። ሊቨርፑል እጅግ በጣም አስደናቂ ቡድን አርኔ ስሎት ሰርቶ አስመለከቱን። የበርካቶች ስጋት ነበረ ዓመቱ ሲጀመር አዲስ አሰልጣኝ፣ ብዙ ተጫዋች ያላስፈረመ፣ ራሱን በደንብ ያልገነባ ቡድን በሚል ትችት ያስተናግደው የአርኔ ስሎት ቡድን አሁን በፕሪሚየር ሊጉም አናቱን መቆናጠጥ ችሏል። ከተከታዮቹ በአንድ ነጥብ ከፍ ብሏል። በፕሪሚየር ሊጉም አዲስ ቁጥር አለው። በሊቨርፑል መረጃችን ሰፋ ያሉ ነጥቦችን እናነሳለን። ውድ ቤተሰቦቻችን ዛሬ በማንቸስተር ዩናይትድ እና በቶተንሃም መካከል በሚደረገው ጨዋታ ላይ ብዙ የሚጠበቁ ነገሮች አሉ። በተለይም ሁለቱም የውጤት ቀውስ ውስጥ ነው ያሉት። በወጥነት እየሄዱ አይደለም። ይህንን ዓመት የአንጌል ፖስቴኮግሉ ቡድን ከኤሪክ ቴን ሃጉ ማንቸስተር ዩናይትድ ሲጫወቱ የሚጠበቁ ሁነቶች አሉ። ከማንቸስተር ዩናይትድ እና ከቶተንሃም ጨዋታን በተጨማሪ የቡድን ዜናዎችን በስፋት ይዘንላችኋል። ሰሜን ለንደን እንሄድና አርሰናልን እናገኛለን። አርሰናል ትናንት ያሸነፈበት መንገድ ቡድኑ ዘንድሮም ለዋንጫ እንደሚፎካከር ማሳያ ነው። እስከ 94ኛው ደቂቃ አካባቢ ድረስ 2-2 የነበረን ጨዋታ ነው በቀሪ ደቂቃዎች አርሰናል ሁለት ግቦችን አስቆጥሮ የቀየረው። እዚህ ጨዋታ ላይ ግን ብዙ የሚነሱ ነጥቦች አሉ። ውድ ቤተሰቦቻችን ማይክል አርቴታም ለቀድሞ የአሰልጣኝ ቡድን አጋር ለነበረው ለፔፕ ጋርዲዮላ ምላሽ ሰጥቷል። ሰሞኑን የሁለቱ ንትርክ እንደቀጠለ ነው። በእርግጥ በዚህ መካከል እኔና ጋርዲዮላ ሊያጣሉ የሚሞክሩ ሰዎች አሉ፣ ኃላፊነቱን እነሱ ይወስዳሉ ብለዋል። ማይክል አርቴታ ያነሷቸውን በርካታ ነጥቦች አሉ። አርሰናል ድል ካደረገም በኋላ ነጥቡን ከሲቲ ጋር እንዳስተካከል ይታወቃል። በአርሰናል መረጃችን ተጨማሪ መረጃዎችን ይዘንላችኋል። ያው ቼልሲ ካልን ኮል ፓልመር፣ ከዛ በኋላ ደግሞ ትላንትና ቼልሲ ቡድን ውስጥ የኒኮላስ ጃክሰን እና የጄደን ሳንቾ ሚና በጣም የተለየ ነው። ምንም እንኳን አራቱንም ግቦች ኮል ፓልመር ቢያስቆጥርም ከነኚህ ግብ ጀርባ ግን የኒኮላስ ጃክሰን በተለይም ራስ ወዳድ አለመሆኑን የተመለከትንበት፣ ቼልሲ ዘንድሮ ከተጠበቀው በላይ የሆነ ቡድን መሆኑንም ያስመለከተን፣ በተለይም የመጀመሪያ አጋማሽ ቼልሲ በጣም ፍጹም የተለየ ቡድን ነበረ። ኤንዞ ማሬስካ ስለ ጨዋታ ያነሷቸው ነጥቦች አሉ። የቀድሞ የማንቸስተር ሲቲ ሰዎች በየክለቦቻቸው እየደመቁ ነው። ትላንትና ኤንዞ ማሬስካ፣ ማይክል አርቴታም በተመሳሳይ ውጤት ነው ቡድናቸው ያሸነፈው። ከዛም በተጨማሪ ውድ ቤተሰቦቻችን በአውሮፓ ውስጥ ዛሬ የዋንዳ ሜትሮፖሊታኖን ስቴዲየም ጨዋታ ጨምሮ በፊፋም በኩል አንድ ሲጠበቅ የነበረው ጋዜጣዊ መግለጫ ተሰጥቷል። በፕሪሚየር ሊጉም አዲስ ሕግ ጸድቋል። በእንግሊዝ ፕሪሚየር ሊግ ምን ሕግ ጸደቀ? እነኝና ሌሎች ስፖርታዊ መረጃዎችን እያደመጣችሁ ከኛ ጋር ቆይታ የምታደርጉ ነው የሚሆነው። ይህንን የድምፅ ቅጂ የምታገኙት ቃል ስፖርት ዩቲዩብ ቻናል ላይ ብቻ ነው። ውድ ቤተሰቦቻችን like አርጉ፣ አበረታቱን። የሀሳብ መስጫ ሳጥናችን ላይ የዛሬ ክለቦቻችሁ የሚጫወቱ ከሆነ ግምታችሁን፣ እንደዚሁም ቀደም ብሎ ከተጫወቱ በጨዋታው ላይ ሀሳባችሁን ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገራዊ ቤት መረጃዎችን ጀምር። ትላንትና የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት የመጨረሻ መርሃ ግብር ሲደረግ ድሬዳዋ ከተማ ወላይታ ዲቻን 4-1 አሸንፏል። የድሬዳዋ ከተማን የማሸነፊያ ግቦች ቻርለስ ሙሴጌ ሁለት እና መሐመድ ኑር ናስር ሁለት አስቆጥሯል። እንደዚሁም ለወላይታ ዲቻ ያሬድ ዳርዛ ነበረ ብቸኛውን ግብ ያስቆጠረው። ቻርለስ ሙሴጌና መሐመድ ኑር ናስር በውድድር ዓመቱን በሁለት ጨዋታዎች ሶስት ግቦችን አስቆጥረዋል። ድሬዳዋ ከተማም የመጀመሪያ ሁለት የሊግ ጨዋታዎችን በማሸነፍ ሊጉን በ6 ነጥብ መምራት ጀምሯል። ቀጣይ ሮብ መቻል ከወላይታ ዲቻ ጨዋታቸውን የሚያደርጉ ነው የሚሆነው። ድሬዳዋ ከተማ ደግሞ ቀጣዩን ዙር አራፊ ክለብ ይሆናል ማለት ነው። 19 ክለቦች የሚሳተፉበት የኢትዮጵያ ፕሪሚየር ሊግ ስለሆነ ከዚህ ጨዋታ ቀደም ብሎ የነበረው የሲዳማ ቡናና እንደዚሁም ደግሞ የመቻል ጨዋታ ነበረ። ሲዳማ ቡና ድል አድርጓል። የሲዳማ ቡናን የማሸነፊያ ግቦች ሀብታሙ ታደሰና ይገዙ ቦጋለ ሁለት ሲያስቆጥሩ ለመቻል አንዷን ግብ ሽመልስ በቀለን ያስቆጠረው። ቀጣይ መቻል ከወላይታ ዲቻ እንደዚሁም ወልዋሎ አዲግራት ዩኒቨርሲቲ ከሲዳማ ቡና ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ሙሉ መርሃ ግብር ተደርገው መጠናቀቃቸው ተከትሎ ሲዳማ ቡናም ብቸኛው ሁለቱንም ሳምንት ያሸነፈ ቡድን ሆኖ በአንድ ድሬዳዋ ከተማ፣ ይቅርታ፣ ድሬዳዋ ከተማ ሁሉንም ጨዋታ ያሸነፈ ቡድን ሆኖ በአንደኛ ደረጃ ተቀምጧል። አሁን ድሬዳዋ ከተማ 6 ነጥቦች እና አራት ንጹህ ግቦች ይዞ አንደኛ ነው። ስሁል ሽረ፣ ፋሲል ከነማ እንደዚሁም ሐዋሳ ከተማ ከ2 እስከ 4 ያለውን ደረጃ በ4 ነጥብ በግብ ክፍያ ተበላልጠዋሉ። ከዛ ውጪ እስከ 12ኛ ደረጃ ያሉት ቡድኖች ማለት ነው ከኢትዮጵያ ንግድ ባንክ አምስተኛው ጀምሮ 3 ነጥብ አላቸው። የግብ ክፍያ ብቻ ነው ያላቸው ማለት ነው። ኢትዮጵያ ንግድ ባንክ 3 ነጥብ ይዞ አምስተኛ፣ መቻል ስድስተኛ፣ ሀዲያ ሆሳዕና 7፣ አዳማ ከተማ 8፣ ቅዱስ ጊዮርጊስ 9፣ ሲዳማ ቡና 10፣ ባህር ዳር ከተማ 11፣ ወላይታ ድቻ 12። 1 ነጥብ ደግሞ የሰበሰቡት ኢትዮጵያ ቡና፣ ኢትዮጵያ መድን፣ ኢትዮ ኤሌክትሪክና አርባ ምንጭ ከተማ ሆነው እስከ 16 አሉ። መቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲ እና ወልቂጤ ከተማ እስካሁን በፕሪሚየር ሊጉ በተለይም ወልዋሎ አዲግራትና ወልቂጤ ዩኒቨርሲቲ አንድም ነጥብ ማሳካት ያልቻሉ ቡድኖች ናቸው ማለት ነው። ዘንድሮ ወራጆቹ ውድ ቤተሰቦቻችን አምስት ቡድኖች እንደሆኑ ይታወቃል። በኢትዮጵያ ፕሪሚየር ሊግ ሊነጋጋ ሲል በኢትዮጵያን አቆጣጠር የነበረ አንድ ጨዋታ ነበረ። ኢንተር ሚያሚ ከቻርሎቲ ጋር ጨዋታ ነበራቸው። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ልማደኛው ሊዮኔል አንድሬስ ሜሲ ዛሬም ግብ አስቆጥሯል። በተለይም 57ኛው ደቂቃ ላይ ስዊድሪስኪ ግብ አስቆጥሮ ለቻርሎቲ 1-0 ይመሩ ነበር። ከ10 ደቂቃ በኋላ ግን ሊዮኔል አንድሬስ ሜሲ ቡድኑን አቻ አድርጎታል። ከዚህ ውጤት በኋላ ኢንተር ሚያሚ 65 ነጥቦችን ይዞ በአንደኛ ደረጃ ላይ ይገኛል። በቀሩት ሶስት የአሜሪካ ሜጀር ሊግ ሶከር ጨዋታዎች ኢንተር ሚያሚ 4 ነጥቦችን የሚያገኝ ከሆነ የዘንድሮ የውድድር ዓመት ባለዋንጫ ባለክብር ይሆናል ማለት ነው ሊዮኔል አንድሬስ ሜሲ። ሊዮኔል ሜሲ ግን ከኢንተር ሚያሚ ጋር ያለው ውል እንደማያድስም ተረጋግጧል። ኮንትራቱ ሲጠናቀቅ ክለቡን ይለቃል ተብሏል። ምናልባትም በነ ሉዊስ ሱዋሬዝ፣ ጆርዲ አልባ እንደዚሁም ሰርጂዮ ቡስኬት ሊዮኔል አንድሬስ ሜሲን ብለው ወደዛ ቡድን እንደመጡ ይታወቃል እና እሱ ግን ኮንትራቱን እንደማያድስና ወዳደገበት ወደ ልጅነት ክለቡ እንደሚያመራ ነው መረጃዎቹ እየወጡ የሚገኙት። ሪያል ማድሪድ ከአትሌቲኮ ማድሪድ ዛሬ እጅግ በጣም ተጠባቂው ጨዋታ ይደረጋል ዋንዳ ሜትሮፖሊታኖ ስቴዲየም። ባለፉት አምስት ጨዋታ ግን ሪያል ማድሪድ ማሸነፍ የቻለው አንዱን ብቻ ነው። ሪያል ማድሪድ የደርቢውን ጨዋታ ዛሬ የሚያሸንፍ ከሆነ ከባርሴሎና ጋር ልዩነቱን ወደ አንድ የሚያጠብ ነው የሚሆነው። ሪያል ማድሪድ በላሊጋው ባረጋቸው 39 ተከታታይ ጨዋታዎች እስካሁን እንዳልተሸነፈም ይታወቃል። ዛሬ ባለሜዳው አትሌቲኮ ማድሪድ ነው እና አትሌቲኮ ማድሪድን እናስቀድም። አትሌቲኮ ማድሪድ ካለፉት አምስት ጨዋታዎች ሽንፈት የሚባል ነገር አልገጠመውም። በአንድ ጨዋታቸው ወጥቶ በተቀሩት አራት ጨዋታዎች ድል ማድረግ ችሏል። በሶስት ጨዋታዎች ጭራሽ clean sheet ጭምር ነው ያስመዘገበው የዲያጎ ሲሞኔ ቡድን። ሪያል ማድሪድ በተቃራኒው አምስቱንም ጨዋታ ነው ካለፉት የመጨረሻ ግንኙነቶች ያሸነፈው። በእነኚህ አምስት የመጨረሻ ጨዋታዎቹ ሪያል ማድሪድ ሁለት ጨዋታዎችን በ clean sheet ጭምር ነው ማሸነፍ የቻለው። በእርስ በርስ ግንኙነት ሪያል ማድሪድ 117 ጊዜ አሸንፎታል። 62 ጊዜ ሪያል አትሌቲኮ ማድሪድ፣ 61 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነታቸውን ብቻ እርስ በርስ ከተመለከትን አትሌቲኮ ማድሪድ የበላይነቱን ይወስዳል። ሁለት ጊዜ አቻ ወጥተዋል። ሁለት ጊዜ አትሌቲኮ ማድሪድ አሸንፏል። አንድ ጊዜ ሪያል ማድሪድ አሸንፎታል። ከመጨረሻ አምስት ግንኙነቶች ውስጥ ሪያል ማድሪድ አትሌቲኮ ማድሪድን ያሸነፈው አምና 2024 ላይ በሱፐር ኮፓ ነበረም። ባለፈው በላሊጋ በነበራቸው የእርስ በርስ ግንኙነት የሳንቲያጎ በርናባው ጨዋታ 1-1፣ የዋንዳ ሜትሮፖሊታኖ ስቴዲየም ጨዋታ በአትሌቲኮ ማድሪድ 3-1 አሸናፊነት ነው የተጠናቀቀው። ሪያል ማድሪድ ይህን ውጤት ሲቀለብሰዋል ወይ? በእርስ በርስ ግንኙነት የሪያል ማድሪድ የተሻለ ሪከርድ የለውም። ዛሬ ታዲያ በኢትዮጵያን አቆጣጠር ምሽት 4 ሰዓት ሲል በዋንዳ ሜትሮፖሊታኖ ስቴዲየም 70,460 ደጋፊ ፊት የዲያጎ ሲሞኔ ቡድን ከካርሎ አንቾሎቲው ቡድን ሪያል ማድሪድ ጋር ማቶ ቦስኪቶ በመሃል ሜዳ ዳኝነት ጨዋታውን ይመሩታል። እጅግ ተጠባቂውን ጨዋታ ማን በበላይነት ይወጣል? ሀሳባችሁን አጋሩን። ትላንትና ግን ባርሴሎና እጅ የሰጠበት ጨዋታ ነበረ። በስምንተኛ ሳምንት መርሃ ግብር በስተመጨረሻም ባርሴሎና ተሸንፏል። 4-2 በሆነ ውጤት ነው በኦሳሱና የተሸነፈው። የኦሳሱናን የማሸነፊያ ግቦች ሻንቲ ቡድማሪ ሁለት፣ ዛራጎዛና ኤቤል ቤረስቶን ነበሩ ከመረብ ማሳረፍ የቻሉት። ለባርሴሎና ፓው ቪክተር እና ላሚን ያማል አስቆጥሯል። ባርሴሎና ተከታታይ ሰባት ድሎችን በውድድር ዘመኑ ካስመዘገበ በኋላ የመጀመሪያ ሽንፈቱ ነው። ስፔናዊ ተጫዋች ላሚን ያማል በዚህ ዓመት ባደረጋቸው ዘጠኝ ጨዋታዎች አምስት ግቦችን አስቆጥሮ አምስት አመቻችቶ አቀብሏል። ባርሴሎና አሁንም ሰንጠረዡን በአንደኝነት እየመራ ነው። ምንም አይነት የደረጃ ለውጥ አይከሰትም በዚህ ሳምንት በሚደረጉ ጨዋታዎች፣ ምክንያቱም ባርሴሎና 21 ነጥብ አለው። ማድሪድ ነጥብ ቢያገኝ፣ ዛሬ ሙሉ 3 ነጥብ ቢያገኝ ነጥቡ 20 ስለሚሆን አሁንም ባርሴሎና የስምንተኛ ሳምንት መርሃ ሳምንትንም እየመራ ነው የሚጨርሰው ማለት ነው። ባርሴሎና ቀጣይ ከሜዳ ውጭ ዲፖርቲቮ አላቬስን የሚያስተናግድ ነው የሚሆነው። ባርሴሎና ከ2012 በኋላም ለመጀመሪያ ጊዜ ነው በስታዲ አልሳደር በኦሳሱና ሽንፈት ሲያስተናግድ። ባርሳ እስካሁን በሃንስ ፍሊክ ስርም አምስት ግቦችን ብቻ ነበር የተቆጠሩበት። እንደ አጠቃላይ ትላንት በአንድ ጨዋታ ብቻ አራት ግቦች ተቆጥሮበታል። ቀጣይ ደግሞ ባርሴሎና ማክሰኞ በአውሮፓ ሻምፒዮንስ ሊግ የስዊዘርላንዱን ክለብ ያንግ ቦይስን እንደዚሁ የሚገጥም ነው የሚሆነው። ባርሴሎና ለመጨረሻ ጊዜም በኦሳሱና ሲሸነፍ የክለቡ አሰልጣኝ የነበሩት የአሁኑ የማንቸስተር ሲቲ አሰልጣኝ የርገን ፔፕ ጋርዲዮላ ነበሩ። እንግዲህ በፔፕ ጋርዲዮላ ዘመን ነበረ በዚህ ቡድን ሽንፈት ያስተናገደው። በአጠቃላይ ባርሴሎና ከጨዋታው ነጥብ አያገኝ እንጂ በጨዋታው ላይ ግን በርከት ያሉ ወጣቶችን አሰልፏል። ፓው ቪክተር በዚህ season ዋና ዓላማችን የአውሮፓ ሻምፒዮንስ ሊግን ማሳካት ነው ብሏል። ዘንድሮም በጣም ጥሩ ቡድን አለን። ዛሬ ባጣነው ነጥብ በጣም ተበሳጭተናል። ነገር ግን ዘንድሮ ዋና ዓላማችን የአውሮፓ ሻምፒዮንስ ሊግን ማሳካት ነው ሲሉ ተደምጠዋል። ብሪያን ዛራጎዛ በባለፈው የውድድር ዓመት ለግራናዳ እየተጫወተ ባርሴሎና ሁለት ግብ ተሳትፎ ነበረው። ትላንትናም ለኦሳሱና እየተጫወተ ሁለት የግብ ተሳትፎን ማድረግ ችሏል። በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው ወይም ተጫዋች በውሰት ከመጣ በኋላ ማለት ነው። ባርሴሎና ከ2017 በኋላ የሚያስመዘገበው ትልቁ ያለመሸነፍ ጉዞ ሰባት ሆኖ ጸንቷል ማለት ነው። የባርሴሎና የትላንትና ቋሚ አሰላለፍ አማካይ እድሜ በራሱ በጣም ወጣት የሚባል ነው። 23 ዓመታቸው ነው። እንዳጠቃላይ ከ1995 በኋላ ወጣት ቋሚ አሰላለፍ ይዘው የገቡ እንግዲህ ጨዋታ ሆኖም ተመዝግቧል ለባርሴሎና ማለት ነው። ላሚን ያማል በአውሮፓም ታላላቅ ሊጎች በዚህ season አምስት ጎል እና አምስት assist ያለውም ብቸኛው ተጫዋች ሆኖ ቀጥሏል ማለት ነው። ሃንሲ ፍሊክ ከጨዋታው በኋላ በጣም በርካታ ጉዳቶች አሉብን ብለዋል። ምንም ጥያቄ የለውም። የባርሴሎና የጉዳት መጠን ከግብ ጠባቂው ጨምሮ በርካታ ጉዳቶች አሉት። ነገር ግን ይህ ሰበብ አይሆነንም ብለዋል። ስለሆነም ባለን squad ጨዋታዎችን ማሸነፍ አለብን። በእርግጥ አሁን እኛ ቡድን ውስጥ ያሉን ሶስት የአማካይ ስፍራ እንደዚሁም አንድ ተከላካይ ብቻ ነው ንጹህ ከጉዳት ሆኖ ያለን። እናም ጨዋታዎችን ቀላል እንደማያደርግልን እናውቃለን፣ ነገር ግን መቀበል አለብን ብለዋል። ሃንሲ ፍሊክ በላሚን ያማል ተጠባባቂ መሆን ላይ አስመልክቶም ተጠይቀው ነበረ። በርካታ ተጫዋቾችን እንግዲህ በጉዳት ማጣታችንን ተከትሎ የጨዋታ መደራረቡ ስለሆኑ እረፍት የሰጠናቸው ተጫዋቾች አሉ። እያንዳንዱ ለተፈጠረው ስህተት ኃላፊነቱን ወስዳለሁ ብለዋል። ከጨዋታው በኋላ ትላንትና ሌላ በጣም ተጠባቂ የነበረው በጀርመን ቡንደስሊጋ ባየር ሙኒክን ከባየር ሌቨርኩሰን ያገናኘው መርሃ ግብር 1-1 ተጠናቋል። የባየር ሌቨርኩሰንን ግብ ሮበርት ሄንድሪክስ ሲያስቆጥር አሌክሳንደር ፓቭሎቪች ለባየር ሙኒክ አስቆጥሯል። የአሌክሳንደር ፓቭሎቪች ግብ ውድ ቤተሰቦቻችን በሰዓት 102 ኪሎ ሜትር ትበር ነበረ። እጅግ በጣም አደገኛ shoot ነው የመታውና በጣም አስደናቂ ግብ ነው ያስቆጠረው። በሰዓት 102 ኪሎ ሜትር የምትፈጥን ኳስ ትላንትና ከመረብ አዋህዶ 1-1 ተጠናቋል። ባየር ሙኒክ 13 ነጥቦች ያሉት፣ ባየር ሌቨርኩሰን 10 ነጥቦች ያሉት። ቀጣይ እሁድ ፍራንክፈርት ከባየር ሙኒክ፣ ባየር ሌቨርኩሰን ደግሞ ከሆልስታይን ኪል ጋር ጨዋታቸውን የሚያደርጉ ይሆናል። ግራኒት ዣካ ትላንትና assist አድርጓል። 32ኛ ዓመቱን በዚህ ሳምንት እያከበረ የሚገኘው ግራኒት ዣካ ከዘንድሮ የውድድር ዓመት ባለፉት ሶስት የቡንደስሊጋ ጨዋታ ሶስተኛ assist ኡ ሆኖ ተመዝግቧል። ምናልባት አስከፊው ዜና ለባየር ሙኒክ ሃሪ ኬን ትላንትና ቁርጭምጭሚቱ ላይ ጉዳት ደርሶበት ተቀይሮ ለመውጣት ተገዷል። ትላንት ከነበሩ ጨዋታዎች ወጣ ስንል በዘንድሮ ባላንዶር October 18 በፈረንጆች አቆጣጠር ይደረጋል። ውድ ቤተሰቦቻችን almost ከ20 ቀን በኋላ የሚደረግ ስነስርዓት ነው። ለባላንዶር ከተገመቱ አምስት እጩዎች አራቱ ከሲቲ ናቸው። ያው ቅድመ ግምቱም የተሰጠው ማርካም በማረጋገጫ ያረጋግጨዋል ያለው ቪኒሺየስ ጁኒየር አለ። ከዛ በኋላ ሮድሪ ብቻ ነው የተካተተው ከሲቲ እና ከእንግሊዝ ፕሪሚየር ሊግ። የተቀሩት በሙሉ ጁድ ቤሊንግሃም፣ ካርቫሃል እንዲሁም ቶኒ ክሩስ ከሪያል ማድሪድ ነው በርካቶች ቅድመ ግምታቸውን እየሰጧቸው የሚገኙትና ዘንድሮ ባላንዶር ከሪያል ማድሪድ እንዲሁም ከቪኒሺየስ ጁኒየርም ጭምር የሚያልፍ አይመስልም። ትላንትና ፊፋ ስብሰባ ካደረገ በኋላ በይፋ የቀጣዩ የዓለም ክለቦች ዋንጫ የሚደረግባቸውን 12 ስቴዲየሞችና ቀኑን ይፋ አድርጓል። 12ቱም ስቴዲየሞች በአሜሪካ ናቸው። እንደዚሁም ውድድሩ የሚካሄደው ወይም ደግሞ የሚጀመርበት ቀን እሁድ በፈረንጆች አቆጣጠር June 15 እንደሚሆንም ፊፋ ትላንትና ከስብሰባው በኋላ ይፋ አድርጓል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ይህን የድምፅ ቅጂ ከቃል ስፖርት ዩቲዩብ ቻናል ከ40 ሺህ አካባቢ subscriber ወደዛ የተጠጋ subscriber ካለው ቻናል ውጭ የትኛውም ቻናል ላይ እንደማንለቅ በዚህ አጋጣሚ ልናሳውቃችሁ እንወዳለን። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና በጣም አስገራሚ ከነበሩ ጨዋታ ውጤቶች ጋር በተያያዙ፣ እንደዚሁም ዛሬ ከሚደረጉ ጨዋታዎች ጋር የተያያዙ ተጨማሪ ስፖርታዊ መረጃዎችን እያደረስናችሁ ቆይታ እናደርግ። ግምታችሁን አስቀምጡልን። እንዲሁም በክለቦቻችሁ ውጤት የተሰማችሁ ልታጋሩን ትችላላችሁ። ዛሬ ግን ከሚደረጉት ጨዋታ ጋር በተያያዘ ምናልባት ግምት ማስቀመጥ ካሻችሁ የ90 Minutes ን እንደ ማነጻጸሪያ እናጋራችሁ። አስቶን ቪላ ኢፕስዊች ታውንን 3-1፣ ማንቸስተር ዩናይትድ ከቶተንሃም ሆትስፐርስ 2-2፣ እንደዚሁም ደግሞ ሰኞ የሚደረገውን የበርነማውዝና የሳውዝሃምፕተን ጨዋታ በርነማውዝ 2-1 ያሸንፋል ብለዋል 90 Minutes ኦች። የእናንተን ግምት ልታጋሩ እንችላላችሁ። በእንግሊዝ ፕሪሚየር ሊግ ከመጪው ክረምት የዝውውር መስኮት ጀምሮ የዝውውር ማብቂያ ቀን ከውድድር ዘመኑ በፊት እንዲጠናቀቅ ከስምምነት ተደርሷል። የፕሪሚየር ሊግ ክለቦች ብቻ ሳይሆኑ በሌሎች የአውሮፓ ሊጎች የዝውውር መስኮቱ መዝጊያ ቀን ከውድድር ዘመን ጀምሮ በፊት ቀደም ብሎ እንዲሆን እንደተወሰነም ይታወቃል። ስለሆነም የእንግሊዝ ፕሪሚየር ሊግ ይህንን ውሳኔ አጽድቆታል። ስለሆነም ቀጣይ ክረምት ላይ የዝውውር መስኮቱም በይፋ የሚዘጋው ፕሪሚየር ሊጉ ከመጀመሩ በፊት እንዲሆን በትላንትናው ዕለት ከውሳኔ ተደርሷል ማለት ነው። ሊቨርፑልን እናስቀድም። ቃል በገባንላችሁ መሰረት የመርሳይዱ ክለብ ሊቨርፑል ትላንትና በአጣብቂኝ ውስጥም ቢሆን፣ በብዙ ፈተናም ቢሆን ሞሊኒክስ ስቴዲየም ላይ ሶስት ነጥቦችን ይዟል። ጨዋታውን 2-1 በሆነ ውጤት ነው ያሸነፈው። የሊቨርፑልን የማሸነፊያ ግቦች ኮናቴና ሙሐመድ ሳላ ከመረብ ሲያሳርፉ የወልቭስን ግብ ኑሪ ያስቆጥሯል። ሊቨርፑል በ15 ነጥቦች ፕሪሚየር ሊጉን መምራቱን አረጋግጧል ማለት ነው። በዚህ ሳምንት የመርሳይዱ ክለብ ሊቨርፑል ወልቭስ ጋር ግን በጣም ከባድ ፈተናን የገጠመው ሙሐመድ ሳላ ድል ለማድረግ የፍጹም ቅጣት ምት ግብ ማስቆጠር ነበረበት። ቀጣይ እንግዲህ ሊቨርፑል ከሴልኸርስት ፓርክ አምርቶ ከክሪስታል ፓላስ ጋር ነው ጨዋታውን የሚያደርገው። 15 ነጥቦችን ይዞ ፕሪሚየር ሊጉን እየመራ ማለት ነው። ሊቨርፑል ቀዳሚ ያደረገችዋን ግብ ከመረብ ያሳረፈው ደግሞ ኢብራሂም ኮናቴ ነበረ። በዚህ season በፕሪሚየር ሊጉ የመጀመሪያ ግቡን ነው ከመረብ ማሳረፍ ያስቻለው። በቀደም ግን በአውሮፓ ሻምፒዮንስ ሊግ ኤሲ ሚላን ላይ ግብ እንዳስቆጠረ እናስታውሳለን። ሊቨርፑል በዚህ season ም በፕሪሚየር ሊጉ አምስት ጨዋታዎችን ማሸነፍ የቻለ የፕሪሚየር ሊጉም ቀዳሚ ቡድን መሆን ችሏል። የአርኔ ስሎት ቡድን ከተጠበቀው በተቃራኒ አቅጣጫ እየሄደ ነው። እዚህ ቡድን ውስጥ ደግሞ ቁልፉ ሰው ሪያን ግራቨንበርች ነው። 73 ንክኪዎችን ያደረገ፣ 92% ኳስ የማቀበል ስኬት ነበረው። 100% የረጅም ኳስ የማቀበል ስኬት፣ 100% tackle አሸንፏል። 100% የመሬት ላይ ግንኙነት፣ 100% የአየር ላይ ግንኙነት አሸንፏል። ስድስት ኳስ መልሶ መንጠቅ ችሏል። የጨዋታው ኮከብ ሆኖም ትላንትና የተመረጠው እንደዚሁ በተመሳሳይ ሪያን ግራቨንበርች ነው። ሊቨርፑል በዚህ ዓመት ያደረጋቸው አብዛኛው ጨዋታ የጨዋታው ኮከብ ሪያን ግራቨንበርች እንደሆነ ይታወቃልና እዚህ ቡድን ውስጥ አንድ ተአምር የተፈጠረው በተለይም አርኔ ስሎት እና ጆን ሄቲንጋ ወደ ቡድኑ ከመጡ በኋላ ሪያን ግራቨንበርችን ለቦታው ብቁ ማድረግ ነበር። ከብቁነት አልፎ የየጨዋታዎቹም ኮከብ ሆነው ቀጥለዋል። ሞሐመድ ሳላህ በቀዮቹ ቤት በዚህ season በፕሪሚየር ሊጉ ስድስት ጨዋታዎችን አድርጓል። ስምንተኛ የግብ አስተዋጽኦ ላይ ደርሷል። ትላንትና የሊቨርፑል የኋላ መስመር ደግሞ ስድስት ጨዋታዎች አራት clean sheet ማስመዝገብ ችሏል ከስድስቱ ጨዋታ። በተቃራኒው ደግሞ ለቡድኑ ሁለት ግቦችን አምርተዋልና ሌላ በጣም አስደናቂ ሚናም አለው የሊቨርፑል የመከላከል ስፍራ ማለት ነው። ይህ በጣም አስደናቂ ነው። በሊጉ ሶስተኛ ከፍተኛ ግብ አስቆጣሪ ቡድን ሊቨርፑል ነው። 12 ግቦች አሉት። ትንሽ ጎል ያስተናገደው ሊቨርፑል ነው ሁለት። ብዙ የግብ ልዩነት ያለው ክለብ ሊቨርፑል ነው 10። በሊጉ ብዙ ጨዋታዎችን ያሸነፈ ክለብ ሊቨርፑል አምስት ነው። የመጀመሪያውን ቡድን ነው። በዚህ ቡድን ውስጥ እንግዲህ ከየርገን ክሎፕ በኋላ አብዮቱን እያስቀጠሉ የሚገኙት አርኔ ስሎት ትልቅ ምስጋና ይገባቸዋል ማለት ነው። ምንም ጥያቄ የለውም። ኮናቴ፣ ወልቭስ በጣም በጣም ጥሩ ነበሩ፣ ሲጀምሩ በጣም ጥሩ ነበሩ። እናም የመጀመሪያ አጋማሽ ለእኛ ትንሽ ከብዶናል። ከጎል በኋላ ትንሽ ጨዋታውን ተቆጣጥረን ነበር። ከዛም አስቆጥረንና ሁለተኛን ጎል ካስቆጠረን በኋላ ደግሞ ውጤቱን ለማስጠበቅ በርካታ ጥረት አድርገናል ብለዋል። ግራቨንበርች እኔ ራሴን ጨምሮ ብዙ ትኩረት ያጣን ይመስለኛል ብለዋል። አሸንፈናል፣ ግን ካጣነው ነገር ብዙ መማር ያለብን ይመስለናል። የተሻለ መሆን አለብን። በዚህ ወቅት ራሴን እንደገና ማሳየት ፈልጌ ነበረ ብለዋል። ጨዋታ ውስጥ ቋሚ 11 ሆኜ ስገኝ ብዙ confidence እየተሰማኝ ይገኛል ብለዋል። ጨዋታውን ማሸነፍ ጥሩ ነው፣ በተለይ ከሜዳ ውጪ በመጀመሪያዎቹ 15 20 ደቂቃ ግን ፍጹም ጥሩ አልነበርንም ብለዋል አሰልጣኝ አርኔ ስሎት።
ጥሩ ስሜት አለው ብሏል። ፕሪሚየር ሊጉንም በአንደኝነት መምራት ላይ በዛ ቦታ ላይ መሆን ማንም ቡድን ይፈልጋል። ወልቭስ ግን እዛ ቦታ ላይ እንዳንደርስ ዛሬ በጣም የፈተነን ቡድን ነው ብሏል። ከ19 ጨዋታ በኋላ የሆነ ነገር ይነግረኛል፣ ግን ከስድስት ጨዋታ በኋላ አይደለም ብሏል። በተለይም የፕሪሚየር ሊጉን ዋንጫ ለማሸነፍ 19 ጨዋታዎችን መጠበቅ አለብን ብለዋል። ስለተቆጠረብን ጎል ሊወገድ የሚገባ በጣም ቀላል ጎል ነው። መጥፎ ሰዓት ላይ ነበር የመጣው፣ ምክንያቱም ጨዋታው በእኛ ቁጥጥር ላይ ነበረ። እንደዚህ አይነት ጎሎች ሊወገዱም ይገባል ብለዋል። አርኔ ስሎት የቅድመ ውድድር ዝግጅት ግን በብዙ መንገድ ረድቶናል ብለዋል። አሁን ዋናው ነገር እነኚህ top ከሚባሉ ቡድኖችን ስንገጥም የምናሳየው አቋም ነው ብለዋል። በሻምፒዮንስ ሊግ፣ በፕሪሚየር ሊግ ጥሩ ነገሮችን እያሳየን ነው። የየርገን ክሎፕን ስራ አደንቃለሁ ብለዋል። በተለይም ይህንን ቡድን የገነቡበትን መንገድ አደንቃለሁኝ። ስለሆነም ይህን ቡድን ግን በዋነኝነት ለማየት እነኚህ top የሚባሉ ቡድኖች ጋር ጨዋታ ማድረግ ይኖርብናል ብለዋል። ትላንትና ጉዳት ስላስተናገደው ሮበርትሰን ተጠይቀው ነበር። ሰኞ በእርግጠኝነት ልምምድ ይሰራል፣ ትልቅ ችግር ይሆናል ብዬ አልጠብቅም። ሰኞ ልምምድ እናደርጋለን ብዬ እጠብቃለሁ ብለዋል። ኮናቴ በዚህ season ከማንኛውም የፕሪሚየር ሊግ ተከላካይ በላይ ብዙ የአየር ላይ ኳሶችን ያሸነፈበትንም ቁጥር ነው ያስመዘገበው። 26 የአየር ላይ ኳስ ተገናኝቶ 22ቱን አሸንፏል። 84.62 የማሸነፍ rating አለው። በፕሪሚየር ሊጉም ይሄ ቀዳሚው ያደርገዋል። በጣም አስደናቂ ጊዜን ሊቨርፑሎች ትላንት አሸነፉ። ሊቨርፑላውያን አሁን ወደ ፕሪሚየር ሊጉ አናት መጥቷል። ቡድናችሁም ሀሳባችሁን ልታጋሩን ትችላላችሁ። ትላንትና ሌላ በጣም አስደናቂ ምሽት ያሳለፈው የኤንዞ ማሬስካው ቡድን ቼልሲ ነው። 4-2 በሆነ ውጤት አሸንፏል። አራቱንም ግቦች ኮል ፓልመር አስቆጥሮ በፕሪሚየር ሊጉ አዲስ ክብረ ወሰን እንዳስመዘገበ ነገርናችሁ። በጣም አስደናቂ ነበር። ለብራይተን ሩተር እና ባሌባ ነበሩ ግቦቹን ማስቆጠር የቻሉት። አሁን ቼልሲ 13 የፕሪሚየር ሊግ ነጥቦችን መሰብሰብ ችሏል። በጣም አስደናቂ ነው። የቼልሲ ጅማሮ ያስፈራ ነበር። አሁን ግን ከተባለው በላይ ሆኗል። ኮል ፓልመር በስድስት የፕሪሚየር ሊግ ጨዋታ ስድስት ግቦችን አስቆጥሮ አራት አመቻችቶ እንደዚሁ ማቀበል የቻለበት ማለት ነው። በአጠቃላይ ትላንትና ኮል ፓልመር አራት ግቦችን በማስቆጠሩ ምክንያት በአንድ ጊዜ ነው የፕሪሚየር ሊግ ሁለተኛው ከፍተኛ ግብ አስቆጣሪ ሆነው። የሚበለጠው በኤርሊንግ ብሮት ሃላንድ ብቻ ነው። በግብ አስተዋጽኦ ግን ካየን ከኤርሊንግ ብሮት ሃላንድም ይበልጣል ዘንድሮ በአጠቃላይ ለቼልሲ ባስቆጠራቸውና assist ባደረጋቸው ማለት ነው። ሉዊስ ዲያዝ አምስት፣ ብሪያን ምቦሞ አምስት፣ ጆዋን ዱራን፣ ኒኮላስ ጃክሰን እና ሞሐመድ ሳላህ ደግሞ ወደ አምስት መጥቷል። በጣም አስደናቂ ነው የዚህ ተጫዋች ሚና ግን። ከዛ ውጭ የብራይተን አሰልጣኝ ፋቢያን ሁዝለር የእኛ ቀን አልነበረም እና በመጨረሻ መሸነፍ ይገባናል ብዬ አስባለሁ። በፕሪሚየር ሊጉ እንደ ኮል ፓልመር ያለ ተጫዋች አለ ብዬም አላስብም ብለዋል። ኤንዞ ማሬስካ ከዚህ ድል በኋላ በጣም ጥሩ ድል ነው። በጨዋታው አንድ አንድ ጊዜያት የተሻለ መስራት እንችል ነበረ፣ ነገር ግን በአጠቃላይ ማሸነፍ ይገባናል። ቡድኑ ነገሮችን ለማሻሻል መማር ያለበትም ጨዋታ መሆኑን በአጠቃላይ ለእኔ ድንቅም ነበረ ብለዋል። ጥሩ ጨዋታ ነበር። ምናልባት በጨዋታው ልናረጋቸው የሚገቡ ወይም ተጨማሪ ግቦችን ልናስቆጥርባቸው የሚገቡ ሁኔታዎች ነበሩ። ያንን አለመጠቀማችን ጥሩ አይደለም ብለዋል። ኮል ፓልመርን ከብዙ ዓመታት በፊት አውቀዋለሁ። ከ23 ዓመት በታች በሆነው ማንቸስተር ሲቲም ነበረ፣ ምርጡ ነበር። እንደዚህ አይነት ሰው በዚህ አይነት ቡድን ውስጥ መኖር ለቡድኑ ምርጥ ነው ብለዋል። ከውጤት ይልቅ ቡድኑ በሚያድግበት መንገድ ላይ ትኩረት አድርጌ ነበር። እኛ መጫወት በምንፈልገው መንገድ እና በጠበቅኩት መንገድም እየሄደን እንገኛለን ብለዋል። በአጠቃላይ በጣም እንደተደሰቱ ነው የገለጹት በቡድናቸው። ኮል ፓልመር አምስት ወይም ስድስት ግቦችን ማስቆጠር ይገባኝ ነበር ብለዋል። የመጀመሪያውን እድል ሳጣ ተናድጄ ነበር፣ ነገር ግን በተጫወትኩት አጨዋወት እድሎችን እንደምናገኝ ተሰምቶ ነበር ብሏል። የመጀመሪያ ሙከራው ቋሚ ብረት መለሰበት፣ ሁለተኛ ሙከራው በኦፍሳይድ ተሻረበት። ከዛ በኋላ ግን አስደናቂ ቅጣት ምት ግብን ጨምሮ ነው በጨዋታው ላይ ያስቆጠረው። አሰልጣኙ ጥሩ የጨዋታ እቅድ አዘጋጅቶልናል፣ በተለይም ከኋላ ኳስን መስርተን መጀመራችን ጥሩ ነው ብሏል። ብራይተን ጥሩ ቡድን ነው፣ ኳስን በደንብ ይቀባበላሉ፣ ከእኛ ጋር ተመሳሳይ ነው የሚጫወቱት። እኛም የምንፈልገውን 3 ነጥብ አሳክተናል። እያንዳንዱን ጨዋታ ምርጥ ሆነን ለመጫወት የምንችለውን ያህል እንሞክራለን ብሏል ኮል ፓልመር። ኮል ፓልመር ትናንትና ያስቆጠራትን ፍጹም ቅጣት ምት ጨምሮ ለቼልሲ የመታቸውን 10 ፍጹም ቅጣት ምቶች ወደ ግብነት መቀየር ችሏል። ሌላኛው በጣም አስደናቂው ቁጥር ነው ኮል ፓልመር ትላንትና ያስመለከተን። ኮል ፓልመር እንደ አጠቃላይ ማለት ነው በአምስቱ ታላላቅ ሊጎች ውስጥ በዚህ የውድድር ዓመት በአጠቃላይ 2024 የፈረንጆቹ ከገባ በኋላ ማለት ነው በአምስቱ ታላላቅ ሊጎች እሱን የሚስተካከል የለም። 31ኛ የግብ አስተዋጽኦ ላይ ደርሷል። ሃሪ ኬን 27 ሁለተኛ ነው። ከዛ በኋላ ሮቤርት ሌዋንዶስኪ፣ ኤርሊንግ ብሮት ሃላንድ፣ አሌክሳንደር ሶሎሮንዝ 24 አላቸው።
ኮል ፓልመርን ግን የሚስተካከለው የለም የፈረንጆቹ አዲስ ዓመት ከገባ በኋላ ማለት ነው። ጀደን ሳንቾ ትላንትና ምርጥ ነበረ። ሶስተኛ assist ኡ ላይ ደረሰ። ከሊቨርፑል legend ኦችም እኩል ራሱን ያስተካከለበት ነው። ወደ ቼልሲ ከመጣ በኋላ ምናልባት ኤንዞ ማሬስካ በምን አይነት መንገድ ይጠቀሙታል፣ እንዴት ይለውጡታል የሚል ጥያቄ ነበር። እሳቸው ካስታወሳቸው ጀደን ሳንቾን ከዩናይትድ ካስፈረሙት በኋላ ከኤሪክ ቴን ሃግ ጋር ስላለበት ችግር እኔ አይመለከተኝም፣ እኔ የምገመገመው ጀደን ሳንቾን ሜዳ ላይ አስገብቸው በሚሰጠኝ ጥቅም ብቻ ነው ብለው ነበረ። ትላንትናም ቋሚ አድርገው አስጀመሩት፣ assist አደረገ። በጣም አስደናቂ የሆነ የኮል ፓልመር assist እሱ ነበር ያደረገው። አንደኛውን ፍጹም ቅጣት ምቶ የተገኘው በአንድ ሁለት ቅብብል በርካታ ተጫዋቾችን አታሎ ካለፈ በኋላ በተሰራበት ጥፋት ነበረ። ጀደን ሳንቾ የእውነትም እንደ አዲስ እየተወለደ ይገኛል በምዕራብ ለንደኑ ክለብ ቼልሲ ውስጥ ማለት ነው። ሌላ ትላንትና ሙሉ 3 ነጥብ ባለቀ ደቂቃ ያገኘው አርሰናል ነው። በጣም አስደናቂ ነበሩ አርሰናሎች ትላንትና ድል ሲያደርጉ ትሮሳርድ አንድ፣ ኒዲዲ በራሱ ግብ ላይ፣ ማርቲኔሊ እና ካይ ሃቨርትዝ ግብ አስቆጥሯል። ሌስተር ሲቲን ወደ ጨዋታ የመለሱ ሁለት ግቦችን ጀስቲን ነበረ ማስቆጠር የቻለው። በተለይም አርሰናል ከረፍት በፊት ትሮሳርድ እና ማርቲኔሊ ባስቆጠሩት ግብ 2-0 ይመራ ነበረ። ከረፍት በኋላ ግን ጀስቲን ሁለት ግብ አስቆጥሮ 94ኛው ደቂቃ ድረስ አርሰናል መጠበቅ ነበረበት ተጨማሪ ሁለት ግቦችን ለማስቆጠር ማለት ነው። አሁን አርሰናል 14 ነጥቦችን ሰብስቧል። ከሲቲ እኩል 14 ነጥቦች አሉት። ስለሆነም በግብ ክፍያ ብቻ ነው የሚበለጠው በማንቸስተር ሲቲ ማለት ነው። ስለሆነም ሶስተኛ ደረጃ ላይ ተቀምጧል። ከዛ በተረፈ አርሰናል ቀጣይ ኤምሬትስ ስቴዲየም ላይ ከሳውዝሃምፕተን ጋር ጨዋታውን የሚያደርግ ነው የሚሆነው። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ባሳየው እንቅስቃሴ መደሰታቸውን ገልጸዋል። ቡድኑ እንቅስቃሴ በጣም ተደስቻለሁ ያሉት አሰልጣኝ ሚኬል አርቴታ ድንቅ ነበርን ብዬ አስባለሁ። በተጨማሪም ብዙ ግብ ማሸነፍ ይገባን ነበረን ብለዋል። ሲቲ ነጥብ በመጣሉ ድሉን የበለጠ አስፈላጊ ያደርገው እንደሆነ የተጠየቁት አሰልጣኝ ሚኬል አርቴታ ገና ሶስተኛ ሳምንት ላይ እንገኛለን ብለዋል። ስድስተኛ ሳምንት ላይ እንገኛለን። ስለሆነም ገና በስድስተኛ ሳምንት ላይ ገና የወሩ መስከረም ላይ ነን የምንገኘው። ብዙ ነገሮች ይፈጠራሉ። በዚህ ሰዓት ሆነን የሲቲ መሸነፍና የእኛ ማሸነፍ የተለየ የሚያመጣው ተጽዕኖ አይኖርም ሲሉ ተደምጠዋል። ዩሊያን ቲምበር በአንድ ጨዋታም ሰባት የግብ ዕድል የፈጠረ የመጀመሪያው አርሰናልና ሁለተኛው የፕሪሚየር ሊግ ተጫዋች መሆን ችሏል። ትላንትና በቀኝ የመከላከል ኮሪደር ላይ ነበረ። ትላንትና ደግሞ እሱን ያጫወቱት። ካይ ሃቨርትዝ ትላንትና ግብ ማስቆጠሩን ተከትሎ በፕሪሚየር ሊጉ 50 የግብ አስተዋጽኦ ነው ተመዝግቦለታል። ካይ ሃቨርትዝ በፕሪሚየር ሊጉ 35 ግብ 15 assist አለው። ካይ ሃቨርትዝ 50 ግብ አስተዋጽኦ በማድረግ በፕሪሚየር ሊጉ አምስተኛው ጀርመናዊ ተጫዋች እንደዚሁ መሆን ችሏል። ኢልካይ ጉንዶጋን፣ ሜሱት ኦዚል፣ ሌሮይ ሳኔ እንደዚሁ ደግሞ ፓስካል ግሮዝን ጨምሮ ማለት ነው። አሁን ደግሞ እዚህ ዝርዝር ውስጥ ካይ ሃቨርትዝን አግኝተነዋል። ሊሳንድሮ ትሮሳርድ ባለፈው ሳምንት አርሰናልን ዋጋ አስከፈለው በቀይ ካርድ ወጥቶ፣ ትላንትና ደግሞ የጨዋታው ኮከብ ሆኖ ነው ያመሸው። በአምስት የአውሮፓ ሊጎች ውስጥ በአንድ ጨዋታ ብዙ ሙከራ የሞከረ ቡድን ትላንት አርሰናል ከ2017 በኋላ በሊጉ በአንድ ጨዋታ 15 ኢላማውን የጠበቀ ቡድን ማድረግ የሆነ ቡድን አርሰናል ከ2019 በኋላ በሊጉ በአንድ ጨዋታ 10 ትልልቅ የግብ ዕድሎችን የፈጠረን ቡድን ነበረ። እጅግ በጣም ልዩ ነበር የማይክል አርቴታ ቡድን። ምናልባት የሚያስቆጨው የቡካዮ ሳካ assist አለመቆጠሯ ነው። ትላንትና ግቧ በትሮሳርድ ሳይሆን በኒዲዲ መቆጠሯን ተከትሎ የሳካ assist አልተቆጠረም። ስለሆነም ሪካርዶ መጋራት አልቻለም። ትላንትና ግን 9 የግብ ዕድል ፈጥሯል። 8 የተሳካ dribble ነበረው። አራት ትልልቅ የግብ ዕድሎችን ፈጥሯል። ይህ በሙሉ በሜዳ ውስጥ ከነበሩት ከፍተኛ ነው። በሊጉ በዚህ ዓመትም በአንድ ጨዋታ እንደዚህ አይነት ቁጥር ያስመዘገበ አንድም ተጫዋች የለም። ቡካዮ ሳካ ነበረ። አስፈሪነቱ እንደቀጠለ ነው የዚህም ተጫዋች። ጋብርኤል ማርቲኔሊ ደግሞ ከጀርባው ሪካርዶ ካላፊዮሪን አብሮት መጫወት ከጀመረ ጊዜ ጀምሮ አንድ ግብና ሁለት assist አድርጓል። አሁን ወደ አቋሙ እየተመለሰ ያለ ይመስላል። ስቲቭ ኩፐር በአርሰናል ስለደረሰባቸው ሽንፈት ተጠይቀው ነበር። እኔ ዳኞችን መተቸት ምክንያት የዜና ርዕሶች መሆን አልፈልግም፣ ግን አርሰናል የመጀመሪያ ግቡን ሲያስቆጠር ጄሚ ቫርዲ ላይ ጥፋት ተሰርቷል። እንደዚሁም የግራ መስመር ተከላካያቸው በቀይ ካርድ ከሜዳ መውጣት ነበረበት። ተደጋጋሚ ጥፋቶችን ሲሰራብን ነበር ብለዋል ሪካርዶ ካላፊዮሪን ማለት ነው። ማይክል አርቴታ አርሴናል ሊጉን የማሸነፍ ከፍተኛ ፍላጎት አለው። ምክንያቱም ለዓመታት ይህንን ማድረግ አልቻልንም። ማንቸስተር ሲቲ በተደጋጋሚ ዋንጫ አሸንፈዋል። ይህ ደግሞ እኔና ተጫዋቾቼ ሊጉን ለማሸነፍ ይበልጥ መስራት እንዳለብን እንደ ማበረታቻም ይሆነናል ብለዋል። ከእርስ በርስ ግንኙነት ጋር በተያያዘ ሚኬል አርቴታ ፔፕ ጋርዲዮላ ምላሽ ፈልጋለሁ ስለኛ ያውቃለሁ ብሏል። 115 ክሶችን ነው የሚያውቀው ብሎ ነበረ ፔፕ ጋርዲዮላ። ሚኬል አርቴታ ግን በፍጹም እንደዛ አይደለም ያሰብኩት ብለዋል። ፔፕን አደንቃለሁ፣ ፔፕን እወዳለሁ፣ ላደረገልኝ ነገር ሁሉ ክብር አለኝ፣ እንደ ጓደኛዬም ነው የምመለከተው አሁንም ብሏል።
ስለ እሱ አንዳንድ ነገሮችን አውቃለሁ ስል ምን ያህል ጠንክረው እንደሚሰሩ አውቃለሁ ማለት እንጂ ሌሎች ጉዳዮችን ማለት አልፈለግኩም ብሏል። አንድ ሰው ግንኙነቱ ማበላሸት ከፈለገ ኃላፊነቱን ይወስዳል ብሏል። በተለይ ሚዲያዎች የኔና ጋርዲዮላን ግንኙነት ለማበላሸት ጥረት እያደረጉ ነው ብሏል። እኔ አውቃለሁ ያልኩት የማንቸስተር ሲቲን ጥንካሬ እንጂ 115ቱን ክሶች አይደለም ብለዋል። ሊሳንድሮ ትሮሳርድ ሁሉም ሰው ወደፊት እየሄደ የጎል እድሎችን ለመፍጠር ጫና ሲያደርግ ነበር እና እኛም ያንን ነው ያደረግነው። በጊዜው ያለውን ሁሉ ከአንተ ጋር የማይሄድ ከሆነ ጫና ውስጥ ትገባለህ። ስለሆነም እድሎች ከአንተ ጋር በሆኑ ሰዓት መጠቀም አለብህ ብሏል። በጨዋታውም ግብ አስቆጣሪ ነበር። አርሰናል ከሌስተር ሲቲ ጋር እንዳጠቃላይ 36 ሙከራ አድርገዋል። እንደ ቡድን 75% ኳስ ቁጥጥር፣ 10 ትልልቅ እድል፣ 72 ኳስ ንክኪ በተጋጣሚ ሳጥን ውስጥ፣ 17 ማዕዘን ምት፣ 656 ቅብብሎችን አድርገዋል። እጅግ በጣም የተለየ ነው። ቡካዮ ሳካም ትላንትና ከፍተኛ rating ካገኙት ተጫዋቾች ውስጥ ሆኗል። 2024፣ የፈረንጆቹ 2024 ከገባ ጊዜ ጀምሮ ውድ ቤተሰቦቻችን አሁን September ወር ላይ እንገኛለን። አመቱም ሊጠናቀቅ ነው። ቡካዮ ሳካ ከ7 በታች rating ተሰጥቶትም አያቅም። ሌላ በጣም አስደናቂ ነው። ካይ ሃቨርትዝም ባለፉት ሰባት የፕሪሚየር ሊግ የመጨረሻ ጨዋታዎች አምስተኛ እንግዲህ ግቡ ሰባተኛ ግቡ ላይ ደርሷል። ባለፉት አምስት ጨዋታዎች በአጠቃላይ ቼልሲ ላይ ሁለት፣ ኤቨርተን፣ ወልቭስ ላይ እንደዚሁም ብራይተን እና ትላንት ሌስተር ሲቲ ላይ ግብ አስቆጥሯል። ወልቭስ ላይ assist ም ጭምር ነበረው። ባለፉት አምስት ጨዋታዎች ሰባተኛ ግቡ ላይ ደርሷል። በጣም አስደናቂ ነበረ ትላንትና አርሰናልም። ሌላኛው ዛሬ ወሳኝ ጨዋታ ያለበት የኦልትራፎርዱ ክለብ ማንቸስተር ዩናይትድ ነው። ከቶተንሃም ሆትስፐርስ ጋር ጨዋታ ያደርጋል። ምሽት 12 ሰዓት ከ30 በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። ብዙ ነጥቦች ሊነሱበት ይችላሉ ይሄኛው ጨዋታ። በተለይም ጄም ፍሎይድ ሃንስ ብላንክ የቀድሞ የቼልሲ አጥቂ ነው። እኔ ራሽፈርድን ስመለከተው ለእግር ኳስ የተፈጠረ ሰው አይመስለኝም ብሎ ራሽፎርድን በብዙ መንገድ ነው የተቸው። በተለይም የሰውነት አቋሙ ምንም ለእግር ኳስ የሚሆን አይደለም፣ ራሱን እየጠበቀ አይደለም፣ ለእግር ኳስ ቅድሚያ የሚሰጥ አለመሰለኝም ብሎ በብዙ መንገድ ተችቶታል ማርከስ ራሽፎርድን። እና ኤሪክ ቴንሃግ ከተጫዋቹ የተለየ ነገር ማግኘት ከፈለጉ ዋና ስራው እግር ኳስ እንዲሆን ማድረግ አለባቸው። ከእግር ኳስ ሕይወቱ ውጭ ያሉ ነገሮች busy ያደርገውታል ሲሉ ተችተውታል። ማርከስ ራሽፎርድ ግን በቶትናም ላይ ስድስት የፕሪሚየር ሊግ ግቦች አሉት። ከሌስተር ሲቲ ቀጥሎ በርካታ ግብ ያስቆጠረው ቶትናም ሆትስፐርስ ላይ ነው። ዛሬም እድል ይሰጡታል ተብሎ ይጠበቃል። በማንቸስተር ዩናይትድ ቤት ግን አንድ ነገር በደንብ ተሻሽሎ ተመልክተናል። በተለይም clean sheet ነው። ማንቸስተር ዩናይትድ አራተኛ clean sheet ኡ ላይ ደርሷል ዘንድሮ። ባለፈው የውድድር ዓመት እንዳጠቃላይ ከነበረው clean sheet፣ በተለይም ከ24 ያለፉት ጨዋታ ከነበረው clean sheet የዘንድሮ የውድድር ዓመቱ በጣም የተለየ ነው። እንግዲህ top six ከሚባሉትን ቡድኖች ጋር በተለየ መንገድ clean sheet ን በማስመዝገብ ጥሩ ቡድን ሆኗል። ለዚህ ቡድን ደግሞ በተለይም የሊሳንድሮ ማርቲኔዝ ሚና ትልቅ ነው። አሁን ደግሞ የተጨመረላቸው ተጫዋች አለ፣ በተለይ ማቲያስ ዴላይት፣ እና ዛሬም የሁለቱ ጥምረት ማንቸስተር ዩናይትድን ይታደግ ከሆነ እንመለከታለን። ኤሪክ ቴንሃግ ስለ ሌኒ ዮሮም ተጠይቆ ነበር። በጣም ጥሩ እየሰራ ይገኛል። እናም በቅርቡ እንጠብቀዋለን፣ በተቻለ ፍጥነት ወደ ቡድን ልምምድ ይመለሳል ብለን እንጠብቃለን ሲሉ ተደምጠዋል። ምናልባት ቶትንሃም በማጥቃት ረገድ ተከላካዮቹ እስከ መሃል ሜዳ ተስበው የሚጫወቱ ተጫዋቾች ናቸውና ለማንቸስተር ዩናይትድ ዛሬ አንድ ትልቅ ሰው ያስፈልጋል። ራስመስ ሆይሉንድ በጣም ፈጣን ተጫዋች ነው። ከተከላካይ ጀርባ የሚጣሉ ኳሶችን ምናልባት ኤሪክ ቴንሃግ በእንደዛ አይነት መንገድ ወደ ጨዋታ ከገቡ ወሳኙ ሰው ዛሬ ሊሆን የሚችለው ራስመስ ሆይሉንድ ነው። ምናልባት ከተጠባባቂ እሱን ካስጀመረ ደግሞ ማንቸስተር ዩናይትድ የግድ ኳስን possess አድርጎ የሚጫወት ቡድን መሆን አለበት። ቶትናም በደንብ ኳስን possess አድርጎ እንዲሁም ደግሞ ወደ መሃል ሜዳው ተከላካዮቹ ተጠግተው የሚጫወቱ ነውና በምን አይነት መንገድ ይጠቀማሉ? ምናልባት የራሽፈርድና የአሌሃንድሮ ጋርናቾን ፍጥነት መጠቀም ከፈለገ ዩናይትድ እነኚህ ሁለት ተጫዋቾችን በሜዳ ላይ ይገኛሉ ተብሎ ይጠበቃል። በብዛት ዩናይትድ ኳስን ይዞ ተጭኖ የሚጫወቱት ቡድን ሲያጋጥሙት ሁለቱን የክንፍ ተጫዋቾች እንደሚያጣምር ይታወቃል። አሌሃንድሮ ጋርናቾና ራሽፎርድን በተለይም ለፍጥነት ማለት ነው። ግን ከማን ጋር ያጣምራሉ? ከዘርኪዝ ወይንስ ከራስመስ ሆይሉንድ? ጨዋታው ሲጀምር የምንመለከተው ነው። የኤሪክ ቴንሃግ ማንቸስተር ዩናይትድ በዘንድሮ season በመከላከሉ ረገድ እንዳልኳችሁ ከአምናው season በጣም የተሻሻለው ነው። ከአምስት የሊግ ጨዋታ ሶስት clean sheet አለው። በአጠቃላይ አራት clean sheet አለው በዘንድሮ የውድድር ዓመት። በባለፈው የውድድር ዘመን ማን ዩናይትድ በ ball winning metric በፕሪሚየር ሊግ ውስጥ ካሉ ክለቦች መሀል እንግዲህ መሀል ሰፋሪ የሚባለው ቡድን ነበረ። ማንቸስተር ዩናይትድ በዘንድሮ ball winning metric በፕሪሚየር ሊጉ ከሚገኙ ምርጥ አራት ክለቦች ውስጥ ተመድቧል። ይህም በዩናይትድ ካምናው ብዙ ነገር እንደተሻሻለ የሚያሳይ ነው። አንድ ነገር ብቻ ነው ዩናይትድ ቤት የቀረው፣ ይሄም ድፍን ሶስት ነጥቦችን ከየጨዋታ ማግኘት ብቻ። ባለሜዳው ማንቸስተር ዩናይትድ ነው። ኦልትራፎርድ ላይ ነው ጨዋታው። ካለፉት አምስት ጨዋታዎች ማንቸስተር ዩናይትድ በግል ካደረጋቸው ሁለት አሸንፏል፣ ሁለት አቻ ወጥቷል፣ አንድ ተሸንፏል። ዩናይትድ የመጨረሻ ሁለት ጨዋታዎችን ማሸነፍ አልቻለም።
ከትዌንቲ እና ከክሪስታል ፓላስ ጋር አንዳንድ ነጥብ ብቻ ነው ከጨዋታ ማግኘት የቻለው። በተቃራኒው ቶትናም ሆትስፐርስ ከመጨረሻ አምስት በግል ካደረጋቸው ጨዋታዎች ሶስት ድል አለው፣ ሁለት ተሸንፏል። የመጨረሻ ሶስት ጨዋታዎችን ደግሞ በድል አጠናቋል። በእርስ በርስ ግንኙነት ግን የትየለሌ ነው ልዩነታቸው። ማንቸስተር ዩናይትድ 94 ጊዜ ያሸንፎታል። ቶትናም 47 ጊዜ ብቻ ነው ያሸንፈው፣ 48 ጊዜ አቻ ወጥተዋል። የመጨረሻ አምስት ግንኙነቶችን የሁለቱን ክለቦች ብቻ ከተመለከትን የዩናይትድ የበላይነት ይታያል። ዩናይትድ ከመጨረሻ አምስት ግንኙነት ቶትናምን አሸንፎታል ሁለት ጊዜ፣ ቶትናም አንድ ጊዜ አሸንፎታል። ባለፈው የውድድር ዓመት በፕሪሚየር ሊግ በኦልትራፎርድ የነበረው ጨዋታ 2-2፣ እንዲሁም በቶትናም ሆትስፐርስ ስቴዲየም የነበረው ጨዋታ በቶትናም ሆትስፐርስ 2-0 አሸናፊነት ነበረ ጨዋታው የተጠናቀቀው። ዛሬ ይህ ጨዋታ በግዙፉ ኦልትራፎርድ ስቴዲየም ከ76 ሺህ በላይ ደጋፊዎችን በሚይዘው ስቴዲየም የኤሪክ ቴንሃጉ ማንቸስተር ዩናይትድ ከአንጌል ፖስቴኮግሉ ቶትንሃም፣ የአብርሃም ግሌዘሩ ማንቸስተር ዩናይትድ ከዳኒ ሌቪው ቶትንሃም ሆትስፐርስ ጨዋታቸውን የሚያደርጉ ነው የሚሆነው። ሁለቱም chairman እንደሆኑ ይታወቃል። ከዚህ ጨዋታ ምን እየጠበቃችሁ ነው? ዩናይትዳውያን ቶትንሃም ደጋፊዎች ሀሳባችሁን ልታጋሩን ትችላላችሁ። ጨዋታውን መከታተል ካሻችሁ ደግሞ በኢትዮጵያን አቆጣጠር ምሽት 12 ሰዓት ከ30 ኦልትራፎርድ። ትላንትና ሌላኛው የማንቸስተር ከተማ የፕሪሚየር ሊጉን የመክፈቻ ጨዋታ ያደረጉት እነሱ ነበሩ። ሴንት ጄምስ ፓርክ ስቴዲየም ሄደው ጨዋታቸውን 1-1 አጠናቀዋል። የማንቸስተር ሲቲን ግብ ጆሽኮ ገቫርዲዮል እንደዚሁም ደግሞ አንቶኒ ጎርደን በፍጹም ቅጣት ምት የኒውካስልን ግብ አስቆጥሯል። ማንቸስተር ሲቲ በተከታታይ ሁለት የሊግ ጨዋታዎች ነጥብ ተጋርቶ ነው የወጣው ከአርሰናልም ከኒውካስል ዩናይትድ ማለት ነው። ማንቸስተር ሲቲ የፕሪሚየር ሊግ ሁለተኛ ቡድን ነው ሆነ በሊቨርፑል ተበልጦ ሊቨርፑል 15፣ ሲቲ 14፣ ከአርሰናል እኩል 14 ነጥብ ያላቸው፣ ነገር ግን አርሰናል በግብ ክፍያ ተበልጦ ወደ ሶስተኛ ዝቅ ብሏል። ስለሆነም ማንቸስተር ሲቲ በአንደኛ ደረጃ ላይ ተቀምጧል፣ በሁለተኛ ተቀምጧል። ፔፕ ጋርዲዮላ የማንቸስተር ሲቲ ዋና አሰልጣኝ እንዳጠቃላይ ጥሩ ተጫውተናል፣ ኒውካስል ዩናይትድን በጥሩ ሁኔታ ተከላክለዋል ሲሉ ተደምጠዋል። ስህተት ሰርተን አቻ ሆነናል። ከፍጹም ቅጣት ምት ጎል በኋላ ኒውካስል የተሻለ ነበር፣ ነገር ግን ወደ ጨዋታው ከተመለስን በኋላ ማሸነፍ እድል ነበረን፣ አልተጠቀምንበትም ብለዋል። ኤርሊንግ ሃላንድ እግሩ ላይ መጋጨት አጋጥሞት ጨዋታውን እንግዲህ እንደጨረሰና ሁኔታው በቀጣይ እንደሚታይ ፔፕ ጋርዲዮላ ተናግረዋል። ጨዋታውም በቀጣይ ጨዋታ ላይ ይገኛል አይገኝም የሚለውን ነገር ምናልባት ዛሬ ሕክምና ቡድን አባላቱ ይፋ ያደርጉታል ተብሎ ነው የሚጠበቀው። ዛሬ እንዳልኳችሁ ከዩናይትድ እና ቶትናም 12 ሰዓት ከ30 ጨዋታ ቀደም ብሎ ኢፕስዊች ታውን ከአስቶን ቪላ ጨዋታቸውን ያደርጋሉ። አስቶን ቪላ የሚያሸንፍ ከሆነ ዛሬ በፕሪሚየር ሊጉ ከፍተኛ የሆነ የደረጃ ለውጥ ይከሰታል። ግን አስቶን ቪላ የሁሉንም ውጤት አይቶ ነው የሚገባውና ይህንን ጨዋታ አሸንፎ ደረጃውን ያሻሽላሉ ዛሬ የሚጠበቅ ነው። ምናልባትም የሲቲና የአርሰናል ደጋፊዎች ዛሬ ቁጭ ብለው የሚመለከቱት አንደኛው ጨዋታ የአስቶን ቪላን ውጤት ይሆናል። በጀርመን ቡንደስሊጋ ሆልስቲን ኪል ከፍራንክፈርት፣ ሆፈንሄም ከቨርደር ብሬመን፣ በጣሊያን ሴሪያ ቶሪኖ ላዚዮ፣ ሮማ ቬኔዛ፣ ኮሞ ከቬሮና፣ ኤምፖሊ ከፊዮረንቲና፣ ናፖሊ ከሞንዛ፣ በፍራንስ ሊግ ቱሉስ ከሊዮን፣ አንገርስ ከሬምስ፣ ናንተስ ከሴንት ኢቲየን፣ ስትራስቡርግ ከማርሴ፣ በስፔን ላሊጋ ሴልታ ቪጎ ከጄሮና፣ አትሌቲክ ቢልባኦ ከሴቪያ፣ ሪያል ቤቲስ ከኢስፓኞል ያደረጉና ትልቁ ጨዋታ የማድሪድ ደርቢ በዋንዳ ሜትሮፖሊታኖ ስቴዲየም አትሌቲኮ ማድሪድ ከሪያል ማድሪድ ይጫወታሉ። ለማስታወስ ያክል ኒውካስል ከማንቸስተር ሲቲ 1-1፣ አርሰናል ሌስተር ሲቲን፣ ቼልሲ ብራይተንን በተመሳሳይ 4-2፣ ብሬንትፎርድ ከዌስትሃም ዩናይትድ 1-1፣ ኤቨርተን ክሪስታል ፓላስን 1-0፣ ፉልሃም ኖቲንግሃም ፎረስትን 1-0፣ ሊቨርፑል ወልቭስን 2-1። በጀርመን ቡንደስሊጋ ሞንችግላድባ ዩኒየን በርሊን 1-0፣ ሴንት ፓውሊ ፍራይቡርግን 3-0፣ ሃይደንሃይም ሜንዝን 2-0፣ ሌፕዚግ ኦግስበርግን 4-0፣ እንዲሁም ስቱትጋርትና ወልፍስበርግ 2-2፣ ባየር ሙኒክና ባየር ሊቨርኩሰን 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። በጣሊያን ሴሪ ኢንተር ሚላን ዩዲኒዜን 3-2፣ ዩቬንቱስ ጄሮናን 3-0 በማሸነፍ በጣሊያን ሴሪ ግብ ሳይቆጠርበት ቀጥሏል። ቦሎኛ ከአታላንታ 1-1። በፍራንስ ሊግ ኒንስ ከሌንስ 0-0፣ ሊል ሊሃቨርን 3-0፣ ሞናኮ ሞንፔሌን 2-1። በስፔን ላሊጋ ሄታፌ ሄላስ ቬሮናን 2-0፣ ራዮ ቫይካኖ ሌጋኔስ ጋር 1-1፣ ሪያል ሶሴዳድ ከቫሌንሻ ያደረጉትን ጨዋታ ሪያል ሶሴዳድ 3-0፣ ኦሳሱና ባርሴሎናን 4-2፣ በኢትዮጵያ ፕሪሚየር ሊግ ሲዳማ ቡና መቻልን 2-1 እንዲሁም ድሬዳዋ ከተማ ወላይታ ዲቻን 4-1 ያሸነፉበት ሌሎች ተጠቃሽ ውጤቶች ናቸው። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ቅዳሜን በዚህ መልክ እንዲሁም ዛሬ የሚደረጉ ጨዋታዎችን ጨምሮ በአጠቃላይ ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህ ናቸው። ቃል ስፖርት ዩቲዩብ ቻናል የድምፅ ቅጂ ከዚህ ውጭ የትኛውም ቻናል ላይ እንደማንለቅ በዚህ አጋጣሚ ልናሳውቃችሁ እንወዳለን። ውድ ቤተሰቦቻችን like አድርጉ፣ subscribe አድርጉ። የሀሳብ መስጫ ሳጥናችን ላይ በተለይም ዛሬ ኦልድ ትራፎርድ ላይ የሚደረገውን የቶትናም ሆትስፐርስና የማንቸስተር ዩናይትድ ጨዋታ እንደዚሁም ትላንትና በተለይም የኤሚሬትሱን የአርሰናል፣ የስታምፎርድ ብሪጅ የቼልሲና የሞሊኒክስ የሊቨርፑል ጨዋታ እጅግ በጣም የተለየ ድራማም የተመለከትንበት ነበር። ደጋፊዎች በእነኚህ ጨዋታዎች ላይ ስሜታችሁ ልታጋሩን ትችላላችሁ። ፕሪሚየር ሊጉን ሊቨርፑል መምራት ጀምሯል። አዲስ መሪ አግኝተናል። ዛሬ አስቶን ቪላ ካሸነፈ ደግሞ አርሰናል እና ሲቲ ሌላ የሚፎካከራቸው ቡድን ወደ ነጥባቸው ይጠጋል ማለት ነው። ውድ ቤተሰቦቻችን፣ እነኚህና ሌሎች ስፖርታዊ መረጃዎችን ጨምረን ጨማምረን በምሽት የስፖርት ክፍለ ጊዜ ዳግም እንገናኛለን። እስከዛው ለነበረን ጊዜ ከልብ አመስግነን በያላችሁበት መልካም ዕለተ እሑድ ብለናል። ዳግም እስክንገናኝ በደህና ቆዩን።